በዚህ ሰዓት ይህንን የሕይወት ቃል ለመስማት የታደላችሁ የእግዚአብሔር ልጆች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን አባቶቻችን ጸሎትና ምልጃ፣ የቅዱሳን መላእክት ተራዳይነት አይለያችሁ። አሜን። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህንን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18 ጀምሮ ነው። ኢሳይያስ ማለት ስሙ እግዚአብሔር ደህንነት ነው ማለት ነው። ከአራቱ አበይት ወይንም ታላላቅ ተብለው በመጽሐፍ ቅዱስ ከሚታወቁት የብሉይ ኪዳን ነቢያት መካከል አንዱና የመጀመሪያው ነው። ኢሳይያስ ከክርስቶስ ልደት በፊት ከ740 እስከ 688 ዓመተ ዓለም አካባቢ ይኖር የነበረ የእግዚአብሔር ነቢይ ነው። በመንፈሳዊ ሕይወታቸው ተጎሳቅለው ለእግዚአብሔር ባልተመቻቸ ስፍራ ላይ በመቆማቸው ምክንያት የደረሰባቸውን በደል መቋቋም ላቃታቸው እስራኤላውያን የሚያጥበውና የሚያጠራው፣ ነፃ የሚያወጣውና የሚያለብሰው እግዚአብሔር ነው። ለደረሰባችሁ የጸጋ መገፈፍ፣ የሕይወት መጎስቆል ሁሉ መፍትሄያችሁ እግዚአብሔር ነው እያለ ኢሳይያስ ይናገራል። እስራኤል በደረሰባቸው መቅሰፍት ምክንያት እግዚአብሔር እስከ መጨረሻ የተዋቸው፣ ነገር ግን ኃጢአታቸው ምን እንደሆነ ያልተረዱ እንደሆኑ ከዚህ ቃል መረዳት እንችላለን። የኃጢአታቸው ብዛት ሳይሆን የደረሰባቸውን መቅሰፍት አጋነው መናገራቸው መፍትሄ እንደማይሆን ኢሳይያስ ይናገራል። ብዙ ጊዜ በሕይወት በሚገጥምብን ፈተናና ችግር ምክንያት ራሳችንን በመመርመር ወደ እግዚአብሔር መማፀንን የመሰለ የመፍትሄ መንገድ የለም። እስራኤል ከእግዚአብሔር መንገድ ርቀዋል። ወደ ቃሉ መጠጋት አቅቷቸዋል። ስለዚህ ነቢዩ ኢሳይያስ ተነሳ። የደረሰባችሁ ጥፋትና መቅሰፍት የኃጢአታችሁ ውጤት ነው። ስለዚህ እግዚአብሔር አጥቦ ቅዱሳን ልጆቹ ሊያደርጋችሁ የተዘጋጀ አባት ነው፣ ኑ አለ። እግዚአብሔር በኃጢአታችን ምክንያት የሚቀጣን ሳይሆን የሚያርመን አባት ነው። እስራኤላውያንም እግዚአብሔር ያርማል፣ ኑ አለ ኢሳይያስ። የሰው ልጅ በሕይወት ጎዳና ውስጥ ከፍተኛ የኃጢአት አዘቅት ውስጥ፣ ተስፋ መቁረጥ ውስጥ የሚወድቀው እግዚአብሔር ቸር መሆኑን ሳይረዳ ሲቀር ብቻ ነው። የእግዚአብሔርን ቸርነት የተረዳ ሰው ኃጢአት ቢሰራ እንኳን እግዚአብሔር መሐሪ መሆኑን አውቆ ለንስሐ ወደ እግዚአብሔር ይጠጋል። እስራኤል ይህን ስላልተረዱ ሸሹ። ለሸሹ እስራኤላውያን ነቢዩ ኢሳይያስ ይናገራል። እግዚአብሔር ኑ ይላል። ንዑ ንትዋቀስ ይቤ እግዚአብሔር አለ። እግዚአብሔር እንዲህ ይላል፣ ኑ እንዋቀስ። በደጅ ለምትንከራተቱት፣ ጎዳና ላይ በመከራ ለምትንከላወሱት ለእናንተ እኔ አባት ልሁናችሁ፣ ኑ ልጆች ሁኑኝ አለ እግዚአብሔር። እባርካችኋለሁ፣ ኑ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች አለ። እኔ ካላነጻኋችሁ ጥርት አትሉም። እግዚአብሔር ያነጻው ብቻ ይጠራል። እግዚአብሔር ያጠበው ብቻ ይነጻል። የሰው ልጅ ለመንፈሳዊ ንጽሕና በእግዚአብሔር ሊታጠብ ያስፈልጋል። እግዚአብሔር ካላጠበው ሰው ሕይወት የለውም። የዮሐንስ ወንጌል ምዕራፍ 13 ላይ ጌታ በአዲስ ኪዳን የደቀ መዛሙርቱን እግር አጠበ ይለናል መጽሐፍ ቅዱስ። እያጠበ ሳለ ቅዱስ ጴጥሮስ ጌታ ሆይ አንተማ እኔን አታጥበኝም አለ። ስለ ትሕትና እኔ ካላጠብኩ አጠራም አለው እግዚአብሔር። እድል ፈንታ የለህም ከሕይወት። እግዚአብሔር ካላጠበን እድል ፈንታ የለንም። እኔ ካላጠብኳችሁ ንጽሕና አይኖራችሁም ነው ያለው እግዚአብሔር። በቃ ክርስቲያን መላ ሰውነቱን ለእግዚአብሔር ሊሰጥ ያስፈልጋል። ሁለንተናውን እንዲታጠብ ሳያፍር ከነ እድፉ ሊመጣ ያስፈልጋል። እግዚአብሔር አባት ነው፣ የማናፍረው አባት፣ ገመናችንን የማይገልጥ፣ ለአደባባይ አሳልፎ የማይሰጥ አባት ነው እግዚአብሔር። ክብርና ምስጋና ለስሙ ይሁን። ያለ እግዚአብሔር መታጠብ እንደሌለ፣ እግዚአብሔር ካላጠበን መጥራት እንደማንችል የተረዳው ቅዱስ ጴጥሮስ ጌታ ሆይ አንተ ታጥበኝ ዘንድ ግድ ከሆነማ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን አለ። ክርስቲያን ይሄን ሊል ያስፈልጋል። እግዚአብሔር ሆይ መላ ሰውነቴን እጠበኝ።
ቅዱስ ዳዊት እጠበኝ ከበረዶም ይልቅ ነጭ እሆናለሁ አለ መዝሙር 50 ላይ። በኃጢአት ጎስቁሎ ቆሽሾ አድፎ የእድፋምነት ስሜት ሲሰማው ምንድን ነው ያለው? አንተ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ አለ። በኃጢአት ያደፍን ወገኖች ሁሉ እግዚአብሔር እንዲያጥበን ራሳችንን ያለማፈር ልናቀርብ ያስፈልጋል። እግዚአብሔር ሆይ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። እስራኤል ከነ እድፋቸው ሲመላለሱ ኃጢአት አለብኝ ብላችሁ መሸሻችሁ ዋጋ የለውም፣ እግዚአብሔር ያጥባልና ቅረቡት። በኃጢአታቸው ምክንያት ሰዎች ከተጸጸቱ ወደ እግዚአብሔር መቅረብ አለባቸው እንጂ መሸሽ የለባቸውም። መሸሽማ የበለጠ ለኃጢአት ይዳርጋል። ስለዚህ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች አለ። እሺ ብትሉ አለ እሺ በሉ፣ ለእኔም ብትታዘዙ አለ እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ፣ የምድርን በረከት ትበላላችሁ ብትታዘዙኝ አለ። በመንፈሳዊ ሕይወት ውስጥ የሰው ልጅ ስኬት ለእግዚአብሔር ከመታዘዝ ይጀምራል። ለሕጉ ከመገዛት ይጀምራል። እሺ ማለት መታዘዝ፣ ራስን ለእግዚአብሔር አሳልፎ መስጠት፣ ሁለንተናን ለእግዚአብሔር መቀደስ ነው። እሺ ማለት ሁለንተናን ለእግዚአብሔር መስጠት ነው። ክርስትና ራስን በፈቃደኝነት ለእግዚአብሔር የሚያስገዙበት ሕይወት ነው። እግዚአብሔር በግዴታ የሚገዛ አይደለም፣ በፈቃደኝነት የሚመራን ቸር ነው እንጂ። የእግዚአብሔር አባትነቱ በግዴታ አይደለም፣ በፈቃደኝነት የተገለጠ አባትነት ነው። እግዚአብሔር ቸር አባታችን ነው ስንል በፈቃዳችን ውስጥ ይገዛናል፣ በሕጉ እንድንመራ ያደርገናል።
الأم المثالية وش معناها هالكلمة؟ ميدالية نكسبها أو شخصية من القصص؟
ፈቃዳችን ለእርሱ መገዛት ከሆነ ይገዛናል። እግዚአብሔር ሲገዛን ጥሩ ልጆች እንሆናለን። እግዚአብሔር ሲመራን ጥሩ ተጓዦች እንሆናለን። እግዚአብሔር ሰውን በግዴታ ሳይሆን በፈቃደኝነት ይገዛል፣ የፍቅር አባት ስለሆነ። ራሳችንን ለእግዚአብሔር የምናስገዛው እግዚአብሔርን ስናውቀው ነው። ክርስቲያን እግዚአብሔርን ሊያውቅ ያስፈልጋል። ክርስትና እግዚአብሔርን ማወቅ ነው። ክርስትና እግዚአብሔርን ማወቅ፣ ማመን፣ መታዘዝ፣ መገዛትና መጽደቅ ነው። መጽደቅ ለሰማያዊ ርስት፣ ለማያልፍ፣ ለማያልቅ፣ ለማያረጅ የልጅነት በረከት መዘጋጀት ነው ክርስትና። ልባችንን ለእግዚአብሔር የምናስገዛው ሁለንተናችን በፍቅሩ ሲነካ ነው። ክርስቲያን ልቡ በእግዚአብሔር ፍቅር የተነካ ሊሆን ያስፈልጋል። እግዚአብሔር ያስተማረው የእግዚአብሔር ፍቅር ሁለንተናችንን ይማርካል። የእግዚአብሔር ፍቅር ሕሊናችንን ይገዛል። በእግዚአብሔር ፍቅር የሚጓዝ ሰው ልቡን ለእግዚአብሔር ይሰጣል። እግዚአብሔርም ከሰብዕና ውድቀት ሊጠብቀን ሲሻ እሺ በሉኝ፣ ሁለንተናችሁን ስጡኝ አለ። ልባችሁን ስጡኝ። እሺ ማለት ልብን መስጠት ነው ለእግዚአብሔር። ልጄ ሆይ ልብህን ስጠኝ ይላል መጽሐፈ ምሳሌ ምዕራፍ 23 ቁጥር 26። ልብን መስጠት ሁለንተናን ለእግዚአብሔር መስጠት ነዋ። ልብ የሰውነታችን መሪ ነው። ልብ በሰውነታችን ውስጥ ከአካል ክፍላችን ሁሉ በላይ ነው። ዓይን የሚያየው፣ እጅ የሚዳስሰው፣ ምላስ ቀምሶ ማረጋገጥ የሚችለው ልብ ሲኖር ብቻ ነው። ልብ ሳይኖር እነዚህ ህዋሳቶች ሁሉ መንቀሳቀስ አይችሉም። አምስቱ የስሜት ህዋሳቶቻችን በትክክል መስራት የሚችሉት ልብ ሲኖር ብቻ ነው። ልብ በሰውነታችን ክፍል የህይወት መውጫ ነው ይላል መጽሐፍ ቅዱስ። ልብ የህይወት መውጫ ነው። ምሳሌ 4 ቁጥር 18 ላይ የህይወት ሁሉ መውጫ ልብ ነው ይላል። ልጄ ሆይ ልብህን ከክፉ ጠብቅ። ልብ የሰውነታችን መሪ ነው። ያለ ዓይን መኖር ይቻላል። ያለ እጅ መኖር ይቻላል። እግርም ተቆርጦ መኖር ይቻላል። እግር አልባ ብዙ ወገኖቻችን አሉና ዓይናቸው ማየት የማይችል ብዙ ወገኖቻችን አሉ። እነዚህ ሁሉ ልብ አላቸው። ያለ ልብ ግን መኖር አይቻልም። እግዚአብሔር መኖሪያህን ስጠኝ አለ። ልብ በሰውነት ክፍል ውስጥ መሪ የሆነውን ስጠኝ አለ እግዚአብሔር። እኔ ልቆጣጠረው። ብቻህን ይዘኸው በረከት አላመጣህም መርገም እንጂ። እግዚአብሔር የሰውን ልጅ ፈጥሮ በገነት ሲያኖረው ሙሉ ነፃነት ሰጥቶት ነበር። ነገር ግን ልቡ ወደ ኃጢአት ስላዘነበለ ተገፈፈ። ከዚህ በኋላ ልብህን ስጠኝ። ልብ የሰውነት ሞተር ነው፣ የህይወት መሰረት ነው። አየርና ምግብን በደም አማካይነት በሰውነታችን ክፍል ከራስ ፀጉራችን እስከ እግር ጥፍራችን ድረስ የሚያሰራጭ አካል ዋናው ጄኔሬተር ነው ለሰው ልጅ ህልውና። ልብ ሞተር ነው፣ የህይወት ሞተር። ሳይንሱም ይህን ይነግረናል። ከሰውነታችን ክፍል ውስጥ እረፍት የሌለው የአካል ክፍላችን ልብ ነው ይላል።
ጌታ እርሱን ስጡኝ አለ። ዓይናችሁን ስጡኝ አላለም። ፍትሐዊ አባት ማየት የተሳናቸው ወገኖቻችን አሉና የሚሰጡት እንዳያጡ። እጃችሁን ስጡኝ አላለም እግዚአብሔር። እጅ የሌላቸው አሉ። ልባችሁን ስጡኝ እኔ ልምራው አለ። ሕይወትን ለእግዚአብሔር በመስጠት ነው የተትረፈረፈ በረከት የሚገኘው። የማያርፈውን የአካል ክፍላችሁን ስጡኝና እኔ ኃይል ልሁናችሁ አለ እግዚአብሔር። ልብን ከሰጠ ሰው ሁለንተናውን ሰጠ። ልብ ሰጥቶ ማልመጥ የለም። እጅ ሰጥቶ ማልመጥ ይኖራል። ዓይን ብቻ ሰጥቶ ማልመጥ ይኖራል። ልብ ሰጥቶ ማልመጥ የለም። ልብ የሰውነታችን ዋና ክፍል ነው። ዓይናችን ሲደክም ይከደናል። ሌሎች የሰውነታችን ክፍሎች ህዋሳቶቻችን ደክመው እረፍት ይፈልጋሉ። ልባችን ግን እረፍት አይፈልግም፣ አያርፍም። ልብ ካረፈ ሰውየው ከዚህ ዓለም በሞት ተለየ። ስለዚህ የህልውናችሁ ዋናውን ሞተሩን ስጡኝ አለ እግዚአብሔር፣ እኔ ልምራችሁ። ልባቸውን ለእግዚአብሔር ባለመስጠት የተመሰቃቀለ ጎዳና ላይ ለቆሙ እስራኤላውያን እግዚአብሔር ልባችሁን ስላልሰጣችሁኝ ነው የተመታችሁት በመቅሰፍት፣ በችግር የተደቆሳችሁት፣ በረሃብ አለንጋ የምትገረፉት፣ ጦርነቱ በሽታው ያጠቃችሁ ልባችሁን ለእኔ ስላልሰጣችሁ ነው አለ እግዚአብሔር። ዛሬም አገር በሰላም የምትተዳደረው ሰዎች ልባቸውን ለእግዚአብሔር ሲሰጡ ነው። ከትንሽ እስከ ትልቅ፣ ከልሂቅ እስከ ደቂቅ ሰው ሁለንተናውን ለእግዚአብሔር በመስጠት የተትረፈረፈ በረከት ሊያገኝ ይገባዋል። ሕይወትን ለእግዚአብሔር በመስጠት ነው ሰው የሚባረከው። እንድትባረኩ ልባችሁን ስጡኝ አለ እግዚአብሔር። በቃ ካላችሁበት የኑሮ አዘቅት ውስጥ ስቤ የማወጣችሁ ልባችሁን ስትሰጡኝ ነው። ልጄ ሆይ ልብህን ስጠኝ። ልብ ከተሰጠ መሪው እግዚአብሔር ይሆናል። እግዚአብሔር ሲመራን እንቅፋት አይመታንም። እግዚአብሔር ሲመራን አንሰናከልም። እግዚአብሔር ሲመራን አንሰበርም። እግዚአብሔር ሲመራን አንታመምም። እግዚአብሔር ሲመራን አንደናበርም፣ አንደነቃቀፍም። እግዚአብሔር መሪያችን ነው። ጨለማ በእርሱ ዘንድ የማይጨልምበት ጌታ በድቅድቅ ጨለማ ውስጥ የሚደነቅ የብርሃን መንገድ ይከፍትልናል። ለእግዚአብሔር የታዘዘች ነፍስ በጨለማ ውስጥ በብርሃን ትጓዛለች። እግዚአብሔር ሁል ጊዜ ይመራል ይላል መጽሐፍ። እግዚአብሔር ሁል ጊዜ ይመራል፣ ነፍስህንም በመልካም ነገሮች ያጠግባል፣ አጥንቶችህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ። እግዚአብሔር ይመራሃል አለ። ይመራሃል እግዚአብሔር፣ አትደናቀፍም አለ። ነፍስህን በመልካም ነገሮች ያጠግባል። እግዚአብሔር መርቶት የተራበ የለም። እግዚአብሔር እየመራው የተጓዘውን የምድረ በዳውን ሕዝብ አላያችሁም? መች ራበው? አጣው ሲል ከሰማይ መና፣ ተጠማው ሲል ከደረቅ ድንጋይ ላይ ቀዝቃዛ ውሃ ይጠጣ ነበር። የእግዚአብሔር ሰው መሆን በተትረፈረፈ በረከት እንድንጓዝ ያደርገናል ወገኖች። ራሳቸውን ለእግዚአብሔር በሰጡ ጊዜ አልተራቡም። የእግዚአብሔር ሕዝቦች በበረሃ ውስጥ ቀዝቃዛ ውሃ ጠጡ።
نقدم لك OSN Plus.
ጋር ካለ በኑሮ በረሃ ውስጥ አትጠማም። እግዚአብሔር ከአንተ ጋር ካለ በመኝታ ውስጥ መልካም እንቅልፍ አለ። እግዚአብሔር ከአንተ ጋር ካለ በሕይወት እንቅስቃሴ በኑሮ ትግል ውስጥ ሁሌ ማሸነፍ አለ። ወገኖች፣ እግዚአብሔር ከእኛ ጋር ይሆንልን። እግዚአብሔር ከእኛ ጋር ካለ ትዳራችን ጸጥታና ሰላም የተሞላበት ይሆናል። እግዚአብሔር ከእኛ ጋር ካለ በኑሮ እንቅስቃሴያችን ውስጥ ትርፋማዎች እንሆናለን። ንግዳችን ትርፍ ይኖረዋል። እግዚአብሔር ከእኛ ጋር ካለ አገራችን ሰላም፣ ሕዝባችን ሰላም ይሆናል። በአመራር ላይ ካሉ ሰዎች ጀምሮ በተገዥነት ያለው ሕዝብ ሁሉ መጀመሪያ ራሱን ለእግዚአብሔር ይስጥ። እግዚአብሔር አንተ ምራን። በዙፋን ላይ የተቀመጡ የሀገር መሪዎች እኔ እመራለሁ ብለው ሲጀምሩ ነው የጠመንጃ አፈሙዝ መታየት የሚጀምረው። እግዚአብሔር ይመራል ካሉ አገር በበረከት ሕዝብ በታዛዥነት ይጓዛል። ለእግዚአብሔር የተገዙ ሊሆን ያስፈልጋል፣ ከመሪዎች ጀምሮ እስከ ተመሪ ድረስ። እግዚአብሔር ከሌለ የሚቆረቆር ዙፋን ላይ ነው መንግስት የሚቀመጠው። እግዚአብሔር ከሌለ የእያንዳንዱ ሰው ጉዞ ስቃይና መከራ፣ ፈተና፣ እንግልት የበዛበት ነው። እግዚአብሔር ይምራ። እግዚአብሔርን እሺ በሉ። ምራኝ፣ መንገዱን አሳየኝ፣ ብቻዬን ሄጄ እንቅፋት በዛብኝ በሉት። እግዚአብሔር ይምራችሁ አለ። እግዚአብሔር ሲመራችሁ ነፍሳችሁን በመልካም ነገር ያጠግባል፣ አጥንቶቻችሁንም ያጠናል አለ። አጥንቶችህንም ያጠናል። ህመም አይኖርብህም፣ ጤነኛ ነህ። እግዚአብሔር ሲመራ፣ እግዚአብሔር ሆይ ምራኝ ብለህ ልብህን ስትሰጠው፣ እሺ ስትለው ህመም አይኖርብህም፣ ጤነኛ ነህ። በመኝታ ላይ ፈውስ አለ።
በእያንዳንዱ ጉዞ ውስጥ እግዚአብሔር ካንተ ጋር አለ። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ። የማያቋርጥ ፈሳሽ ትሆናለህ። ያዩ ሁሉ የመንገድ ላይ መሪ፣ ሰባራውን አዳሽ፣ ጠጋኝ ትባላለህ ነው የሚለው እግዚአብሔር ሲመራ። እግዚአብሔር የባረከው ቤት ሌሎችን ያስተምራል። እዩት፣ እግዚአብሔር የባረከው ትዳር ይባላል እኮ። ትዳራቸውን ለእግዚአብሔር የሰጡ ሰዎች በጸጥታና ሰላም ሲኖሩ ሕይወታቸው ወደ ክርስትና የሚስብ ትምህርት ቤት ይሆናል። እግዚአብሔርን የሚፈሩ ነገስታት አገራቸው በሰላም ስትሆን፣ በሰላም በጸጥታ ስትኖር እዩዋቸው፣ እግዚአብሔርን የሚፈሩ ነገስታት አገራቸው ሰላም ናት ይባላል። እግዚአብሔር ያለበት አገር ይባላል። እግዚአብሔር ያለበት ሕይወት በየጊዜው መንፈሳዊ ለውጥ፣ ስጋዊ ብርታት ሲገኝበት፣ ሲታደስ፣ ብልጽግና፣ እውቀት ሲጨመርበት እዩት እግዚአብሔርን የሚፈራ ሰው ይባላል። ስለዚህ ነጋዴው በንግዱ፣ ወታደሩ በጥበቃው፣ ሰራተኛ በስራው፣ ገበሬው በእርሻው ውስጥ ሁሉ የእግዚአብሔርን ቃል ገንዘብ ሊያደርግ ያስፈልጋል። እግዚአብሔርን እየሰማ ሊጓዝ ያስፈልጋል። ያኔ እግዚአብሔር የማንከስርበት ትርፋችን፣ የማንወድቅበት ኃይላችን፣ የማንሰበርበት ብርታታችን፣ የማንሞትበት ትንሣኤያችን ይሆናል። ክብርና ምስጋና ለስሙ ይሁን። ብትታዘዙኝ ባርካችኋለሁ ብሏል ደግ አባት። እሺ ብትሉ በረከተ ምድር ትበልዑ፣ የምድርን በረከት ትበላላችሁ። እሺ ያሉ ሁሉ በልተዋል የምድርን በረከት። የመከራ ኑሯቸው የስቃይ ፋይላቸው ተዘግቷል ለእግዚአብሔር እሺ ያሉ ሰዎች። የሉቃስ ወንጌል ምዕራፍ 5 ላይ አንድ ደስ የሚል ታሪክ እናያለን። ለእግዚአብሔር ታዞ የመከራው ሌሊት በጥቂት ደቂቃዎች ውስጥ በሚደነቅ በረከት የተሞላለት ሰው። ወደ ሐዋርያነት ከመጠራት በፊት ስሙ ስምዖን ነበር። ስምዖን ኋላ ጊዜ ጴጥሮስ አለት የተባለ የመንግሥተ ሰማያት ቁልፍ የተሰጠው ሐዋርያ የድሮ ኑሮው አሳ አስጋሪ ነበር። ጴጥሮስ ሌሊቱን ሙሉ ለፋ፣ ደከመ፣ አልቀናውም። እግዚአብሔር ሳይኖር ለፍተን አናገኝም። ብቻውን ደከመ። የባህሩ ነገር አንድ ቀን ሲገኝ አንድ ቀን ሲጠፋ፣ አንዳንድ ቀን አሳ ሲኖር ቢሆንም ሞልቶለት አያውቅም። በሕይወቱ አግኝቶ የማያውቀውን በረከት ለማግኘት ጴጥሮስ ጋር እግዚአብሔር መጣ። እግዚአብሔር እኛ ቤት ይምጣ። እግዚአብሔር ወደ ንግዳችን ይምጣልን። እግዚአብሔር እንደ ሳማ በሚለበልብ ትዳር ውስጥ ላለ ነው ወደ ትዳራችን ይምጣልን። አይተን የማናውቀው ልዩ ሰላም፣ የሚያረካ ጸጥታ እናገኛለን። እግዚአብሔር ወደ ትምህርታችን ይምጣልን። እውቀታችን እሱን የሚያከብር ይሆናል። እግዚአብሔር ወደ ስራችን ይምጣልን። የምንረካበት ፍሬያማዎች እንሆናለን። የስኬት ጎዳናዎችን ለመመራት እግዚአብሔር ይምጣልን። የባህሩ ነገር አንዴ ሲሟላ አንዴ ሲጎድል፣ ያ ቀን ደግሞ የከፋ ቀን ነበር። ምንም አላገኘም። ሌሊቱን ሙሉ ለፍቷል። ውርጩ፣ ንፋሱ፣ ብርዱ ተፈራርቆበታል። ከናፍሮቹ ደርቀዋል። አሳ አስጋሪው ስምዖን ምንም አላገኘም። ግን መረቡን ማጠብ ጀመረ። አጥቶ መረቡን ማጠብ ሲጀምር ኢየሱስ ክርስቶስ መጣ። መረባችንን ስናጥብ ይመጣል። ታንኳችን እሱ እንዲቀመጥባት የተፈቀደ ከሆነ በእኛ። ስምዖን ሆይ ሕዝቡ ተሰብስቧል፣ ላስተምርበት ጀልባህን። ስምዖን ሆይ አንድ ጊዜ ጀልባህን ፍቀድልኝ ተቀምጬ ላስተምርባት አለ እውነተኛው ጌታ። የደከመው ጴጥሮስ አልተነጫነጨም። ደክሞኛል እባክህ መረቤን ልጠብበት አላለም። እንዴት ነው በንግድ እንቅስቃሴያችን ወይንም ቀኑ ለእኛ ክፉ ከሆነ፣ ጥሩ ገጠመኝ ካላገኘን፣ ፊታችንን የሚያጨፈግግ ሁኔታዎች ገጥመውን ከሆነ ለሚመጡት ሰላማዊ ሰዎች እንኳን ጥሩ መልስ አንመልስም እኮ። ክርስቲያን ግን በየቀኑ ፊቱ የፈካ መሆን አለበት። የደረሰበት ችግር ሕማሙን ፊቱ ላይ እንዲታይበት ማድረግ የለበትም። ክርስቲያን አምላክ አለ ከእርሱ ጋር። ክርስቲያን በተለያዩ ነገሮች ወዲያው የሚጠቃ አይደለም። በማግኘትም የሚኮፈስ አይደለም። በማጣትም ቶሎ የሚጎዳ አይደለም። በሁሉም ጉዞ ውስጥ እግዚአብሔር ያለለት ሰው ነው እኮ ክርስቲያን። እኛ ቁሳዊ ነገሮች እየመሩን መንፈሳዊውን ዓለም ረሳነው። እግዚአብሔር ይምራን ሁላችንን ወገኖች። እግዚአብሔር ካልመራን ሕይወት የለንም። እግዚአብሔር ካልመራን በረከት የለንም። እሱ ከመራን ግን ነፍሳችን በመልካም ነገሮች ትጠግባለች አይደል ያለው ኢሳይያስ 58:11። እግዚአብሔር ይመራሃል አለ። በቃ እሱ ይመራናል። ይምራን መድኃኔዓለም። እሱ ከመራን ነው የምንትረፈረፈው። አሁን ጴጥሮስን ሊመራው መጣ። አሳ ያላገኘው ምስኪን ሰው መረቡን ማጠብ ትቶ እሺ ብሎ ጌታውን ፈቀደና ጀልባውን እየቀዘፈ ከፍ አደረጋት። ከዚያ ጌታ ሕዝቡን አስተማረ አስተማረ። እውነተኛው አባት ከሕይወት ቃል ሕዝቡን አጠገበ። አሳ አልባ የሆነችውን የስምዖንንም ጀልባ ተመለከታት። ከዛ የጀልባዋን ባለቤት ደጉን ሰው ስምዖንን አየው። እሺ ብሏላ። እሺ ብትሉ የምድርን በረከት ትወርሳላችሁ ነው።
ደክሞኛል፣ አሁን የኔን ጀልባ አትጠይቀኝ፣ የሌሎቹን አስተምርበት አላለም። ባዶዋ ላይ ነው። አሳ ያለበትን ጀልባ አልመረጠም ጌታ። ባዶውን ጀልባ መረጠ። ባዶ ጎጆአችንን ይፈልገዋል እግዚአብሔር። ክፈቱና ፍቀዱለት። ችግር ያደቀቀውን ጎጆአችንን፣ ፍትህ ያጣውን ጎጆአችንን፣ ገንዘብ ገብቶበት ጤና ያጣውን ጎጆአችንን እግዚአብሔር ይፈልገዋል። ሀብት ስናገኝ ጤና አጣን፣ እንቅልፍ አጣን። እግዚአብሔርን ግባ በሉታ። በሰላም እንተኛለን እግዚአብሔር ከእኛ ጋር ካለ። በክንዱ የሚያሳድር ደግ አባት እግዚአብሔር ብቻ ነው። በሰላም ሄጄ በሰላም ተኛለሁ የምንለው እግዚአብሔርን ስንይዘው ብቻ ነው። እግዚአብሔር ካልተያዘ ሌሊቱ በቅዠት ነው። እግዚአብሔር ካልተያዘ ሀብቱ ራሱ ቅዠት ነው። እግዚአብሔር ካልተያዘ እውቀቱ ራሱ እብደት ነው። እግዚአብሔር ካልተያዘ ንግዱ ራሱ ኪሳራ ነው። እግዚአብሔር ይያዝ መጀመሪያ። ታንኳችሁን ለእግዚአብሔር ፍቀዱ። ጀልባውን ፈቀደለት። አስተምርበት በእኔ ጀልባ ጌታ ሆይ ደክሞኛል፣ ግን አንተ ስላዘዝከኝ እሺ አላ። ጌታ ሆይ ጀልባዬን አንተ ታስተምርበት ዘንድ ፈቅጃለሁ፣ ታዝዣለሁ። እሺ እሺ ብትሉ ትባረካላችሁ። ፈቀደ ጀልባውን። የደከመው ጴጥሮስ ጀልባውን እየቀዘፈ ጌታው እንዲያስተምርበት ፈቀደ። አሁን አሳ አልባ የሆነችውን የጴጥሮስን ጀልባ አያት። እኔማ ገብቼ ሳልሰጥ አልመለስም አለ። እግዚአብሔር በዓለም ምርት ላይ አይደለም የሚሰራው፣ በባዶነት የሚሰራ አባት ነው። የቃና ዘገሊላውን ውሃ ወደ ወይን ሲለውጥ አላያችሁም? በእመቤታችን የምልጃ ጥያቄ ጋኖቹን እጠቡና አንጠፍጥፉ ነው ያለው። በቃ በሰው ጥንስስ ላይ አይሰራም የኛ ጌታ፣ በሰው ጥንስስ ላይ አይጠምቅም። አሁንም የጴጥሮስ ጀልባ አንድ ፍሬ አሳም የለባት፣ ባዶ ናት። ባዶነትን የሚሞላ አባት መጣ፣ ያለቀውን ነገር የሚቀጥል። እስከ ዛሬ ድረስ በሕይወት መሰናክል፣ በኑሮ ትግል ውስጥ ብዙ ስቃዮችን አሳልፈናል። የማይነጋ መስሎን ኑሯችንን ሌሊት ብለን ስም ሰጥተነዋል። አሁን ግን የንጋት በረከት ብለን ለመስጠት እንድንችል ለእግዚአብሔር ትዳራችንን እንፍቀድ፣ ኑሯችንን እንፍቀድ፣ ሕይወታችንን፣ የዕለት ተዕለት እንቅስቃሴያችንን ለእግዚአብሔር እንፍቀድ። የተትረፈረፈ በረከት የማያልቅ ጸጋ ይሰጠናል። ክብርና ምስጋና ለስሙ ይሁን። አባታችን ካስተማረ በኋላ የጴጥሮስ ጀልባ ላይ ጀልባን የፈቀድክልኝ ጴጥሮስ፣ እኔ ገብቼበት ሳታገኝ አትወጣም፣ ወደ ጥልቁ ፈቀቅ በልና መረብህን ጣል አለ።
يحلى رمضان لما نملاه بكل اللي نحبه. مع فيمتو املأوا رمضانكم بحلاوة اللقاء. فيمتو، للقاء حلاوته.
አውቃለሁ አላለም ጴጥሮስ። ያዘዘው መምህሩ ነው። ግን ሌሊቱን ሙሉ ደክሟል ጴጥሮስ። መምህሩ ቢያዘውም አገኛለሁ ብሎ አላሰበም። ግን አንድ ነገር ተናገረ። ኦ ሊቅ ሠራሕነ ኵላ ሌሊተ ወአልቦ ዘአኀዝና። ጌታ ሆይ ሌሊቱን ሙሉ ፈለግን፣ ለፋን፣ ሰራን፣ ደከምን፣ አንዳችም ዓሣ እንኳን አልያዝንም፣ አንድ አልያዝንም አለ። ይኸው እንደምታየው ጀልባው ባዶ ነው። ወባሕቱ እስመ አዘዝከነ ናወርድ መሣግሪነ። አሁን ግን አንተ አዘህናልና፣ አንተ አድርጉት ብለህናልና በቃልህ መረቦችን እንጥላለን አለ። ክርስትና ማለት ይሄ ነው። ጌታ ሆይ በቃልህ እታዘዛለሁ ነው። አንተ ስላዘዝከኝ እሺ ነው። እሺ ብትሉ ትባረካላችሁ። ጴጥሮስ አላጉረመረመም። በትዕግስት መጠበቅ አለ። መረብህን ጣል ሲባል እሺ አለ። ክርስትና መጨረሻውን በትዕግስት መጠበቅ ነው። ማጉረምረም አይደለም ክርስትና። ብዙዎቻችን በመንፈሳዊ በረከት ውስጥ እንዳንጓዝ ያደረገን ማጉረምረም ነው። እባክህ ደክሞኛል፣ እኔ ሌሊቱን ሙሉ ለፍቻለሁ፣ ዛሬ መጥተህ ለምን ታዘኛለህ አላለም። ያዘዘው መምህር ነው። አገኛለሁም ብሎ አልጠበቀም። ግን እሺ በቃ እሺ በሉ። ክርስትና ማጉረምረም አይደለም። እስራኤልን በበረሃ ያስቀራቸው፣ በምድረ በዳ አሸዋ እንዲበሉ ያደረጋቸው በእግዚአብሔር ላይ ማጉረምረማቸው ነበር። አጉረመረሙ ይላል እስራኤላውያን። ስጋ ተመኘን፣ ስጋ አማረን፣ የሰማይን መና ተጸየፍን ብለው አጉረመረሙ። እስራኤል ከታላቁ በረሃ ቀዝቃዛ ውሃ እየጠጡ፣ የሰማይ መና እየበሉ፣ በአውላላ ሜዳ ምሽግ የሆነላቸውን እግዚአብሔርን አጉረመረሙበት ይላል መጽሐፍ። ማጉረምረም በረከት ያሳጣል ወገኖች።
ከግብፅ በታላላቅ ተአምራት ያወጣቸውን እግዚአብሔርን በኤናቃውያን ጉልበት ለወጡት። ግብፅ እንመለስ አሉ። ከእግዚአብሔር ዓለም ነጻነት የግብፅ ዓለም ባርነት ይሻለናል አሉ። ከሰማያዊ መና ይልቅ ጡብ እያቦካን የምንመገበው የግብፅ ምግብ ይሻለናል፣ የግብፅ ሽንኩርት ይሻለናል አሉ። የግብፅን ሽንኩርት ተመኙ። ወደ ግብፅ እንመለስ አሉ። ኦሪት ዘኍልቍ ምዕራፍ 14 ያሳዝናል። በክርስትና ሕይወት ትልቁ ውድቀት የእግዚአብሔርን ኃይል በዓለም ጉልበት መለካት ነው። ከዓለም በራሳችን አቅም ዓለም ላይ የደከምነውን ድካም አስበን እግዚአብሔር የማይሰራ የመሰለን ስንቶች አለን። በአንድ ቀን ጀንበር እግዚአብሔር ቤታችንን በሙሉ በረከት ያትረፈርፋል። እሺ በሉት። እግዚአብሔር ያዘጋጀልንን ታላቅ ርስት፣ ሰማያዊ ቤት፣ መንግሥተ ሰማያትን በምድር ጊዜያዊ ታላቅነት ለውጠን ለከፍተኛ ውድቀት የተዳረግን የለንም። ጊዜው አሁን ነው ወደ እግዚአብሔር የምንመለስበት። ሞታችንን የማይፈቅድ እግዚአብሔር በነቢዩ ሕዝቅኤል ላይ አድሮ የሟቹን ሞት አልፈቅድም፣ ተመለሱና በሕይወት ኑሩ፣ እሺ በሉና በሕይወት ኑሩ ይለናል። ሕይወታችንን የሚፈቅድ ደግ አባት ክብርና ምስጋና ይድረሰው። የእግዚአብሔር ዘላለማዊ ኃይል በዓለም ጊዜያዊ ግዝፈት የሚዘነጋ አይደለም። የዓለም ጉልበት የጠዋት ጤዛ ነው። ባህር የከፈለላቸውን ታላቁን ፈርዖንን በባሕረ ኤርትራ ያሰጠመላቸው፣ በየመንገዱ እየተነሱባቸው ከሚረብሿቸው አሕዛብ ሰልፈኞች ሁሉ የታደጋቸውን ታላቁን እግዚአብሔር በኤናቃውያን ርዝመት ለወጡት። እግዚአብሔር አዘነ። የባረከንን ከሕፃንነታችን ጀምሮ እየመራ ያሳደገንን እግዚአብሔር ዓለማዊ ገንዘብ ስናገኝ የከዳነው ስንቶች ነን። ለመንፈሳዊ አገልግሎት ታጭተን በቅዳሴው ዓለም ተሰማርተን አይ ብለን ወደ ዘፈን ዓለም ሄደን የካድነው ስንቶች ነን። ማጉረምረም ይሄ ነው። ለምድራዊ ምቾትና ተድላ ዘላለማዊ ጸጋን ያጣን ስንቶች ነን። እግዚአብሔር ያዝንብናል። ተመለሱና በሕይወት ኑሩ፣ እሺ በሉ። ኃጢአታችሁ ቢበዛም እንኳን አጥባችኋለሁ አለ እግዚአብሔር። እኔ አጥባችኋለሁ ኑ የሚል አባት ነው። ኃጢአታችንን ነግሮ የሚያስፈራራን አይደለም እግዚአብሔር። ንስሐ ግቡ የሚለን አባት ነው። ስለዚህ ማጉረምረም በክርስትና ሕይወት ዋጋ የለውም። እስራኤል አጉረመረሙ። ሲያጉረመርሙ እግዚአብሔር አዘነ። ምድራዊ ምቾትና ተድላን በሰማያዊ ጸጋ ጋር አነጻጽረን የለወጥን ስንቶች ነን እኛ? ምድራዊ ምቾትና ተድላ ይሻለናል ብለን ሰማያዊ ዜግነታችንን ያጣን ስንቶቻችን ነን? ከውድቀት ሁሉ ትልቁ ውድቀት ዓለምን ፈርቶ ማኅተም መበጠስ ነው። እግዚአብሔር ያኔ ያዝናል። መድኃኔዓለም አይዘንብን ወገኖቼ። በድካም ውስጥም ቢሆን ለመንፈሳዊ ነገር እሺ ማለትን የመሰለ በረከት የለም። እስራኤል በበረሃ አሸዋ ውስጥ ቀሩ ስለተጠራጠሩ፣ በእግዚአብሔር መና ለዓለም ስለተገዙ፣ ጣዖት ስላመለኩ እግዚአብሔር ቀጣቸው። የዓለም ሁኔታ ክርስትናችንን ጥያቄ ምልክት ውስጥ ያስገባብን ዛሬ ስንቶቻችን ነን ወገኖቼ? ክርስትና ዓለምን መርሳት ነው። ክርስትና በዓለም ላይ ሲኖሩ ዓለምን መርሳት፣ ዓለምን አለመውደድ። ዓለምን አትውደዱ ነው የሚለው መጽሐፍ። ዝሙትን አትውደዱ ማለት ነው። ለዝሙት እምቢ በሉ፣ ለድንግልናው እሺ በሉ፣ ለዘፈኑ እምቢ በሉ፣ ለመዝሙሩ እሺ በሉ፣ ትባረካላችሁ። ለመንፈሳዊ አገልግሎት ለክብር ተልእኮ ታጠቁና ተነሱ። ጴጥሮስ አላጉረመረመም። ለእግዚአብሔር እሺ አለ። ደክሞታል። ዓለም ብታደክመንም የኑሮ ጉስቁልና ቢያደክመንም፣ ኧረ ለእግዚአብሔር እሺ በሉ ትባረካላችሁ። ወባሕቱ እስመ አዘዝከነ ናወርድ መሳግሪነ። የማይታማውን ሰጪ እግዚአብሔርን አሳ ቢኖርም ባይኖርም እሺ ብል ይሻለኛል አለ ጴጥሮስ። እሺ አለ። ይገኛል ብሎ አልጠበቀም። ጥቂት እንደቀዘፈ መረቡ እስኪቀደድ ድረስ ይላል በትልልቅ ዓሣዎች እግዚአብሔር ሞላለት ይላል። ክብርና ምስጋና ለስሙ ይሁን። እኛም ቤት ተአምር ይደረጋል። እሺ ካልነው ጴጥሮስ ጀልባውን እንደፈቀደ ኑሯችንን፣ ትዳራችንን፣ ንግዳችንን፣ እውቀታችንን፣ ስራዎችንን ሁሉ ለእግዚአብሔር ከፈቀድን እግዚአብሔር ይባርከናል። እግዚአብሔር ያለበት ሕይወት በስኬት የተሞላ ነው። ውስጣችን በብዙ ጥርጣሬ ስለታጠረ የእግዚአብሔርን በረከት ሳንቀምስ ብዙ ዘመናትን አሳለፍን። አሁን ግን ለእግዚአብሔር እሺ በሉ ወገኖች። ጴጥሮስ አሁን አመነ። ጌታ ሆይ አለ። በትልልቅ ዓሣዎች መረቡ ሲሞላ ሲቀደድ መረቡ አየ። ከጎን ታንኳ ይዘው የሚሞክሩትን ዓሣ አጥማጅ ባልንጀሮቹን አየ። ታንኳችሁን ወደዚህ አምጡ። እስከ ዛሬ ድረስ በጥሩ ዓሣ አስጋሪነቴ እንኳን አግኝቼ አላውቅም። ይሄንን ተሳካልኝ ባልኩት ቀን እንኳን አንዱ ጀልባ ሞልቶ አያውቅም። ዛሬ ግን ሁለት ጀልባ የሚሞላ ዓሣ ተገኝቷል። ጀልባችሁን አውሱኝ አለ። እግዚአብሔር ሲሰጥ የእኛ መሶብ ሞልቶ ከጎረቤት መሶብ እንዋሳለን። መቀበያ።
እግዚአብሔር ሲሰጥ የእኛ ማሰሮ በዘይት ሞልቶ ሌላ ማድጋዎችን ሌላ ማሰሮዎችን እንጠይቃለን ከጎረቤት። እግዚአብሔር ሲሰጥ ስጦታውን የዓለም ትሪ ችሎ አይቀበለውም። የዓለም መሶብ ችሎ አይቀበለውም። እግዚአብሔር ሲሰጥ ትበላላችሁ አለ፣ ረሃብ አያውቃችሁም አለ። የማንራብበት ጥጋባችን፣ የማንጠማበት እርካታችን እግዚአብሔር ብቻ ነው። ከሰማነው የሚያሳርፈን እርካታችን፣ እረፍታችን። የሚሰማን ግን በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ይላል ምሳሌ 1 ቁጥር 33 ላይ። የሚሰማኝ ያርፋል፣ በእርጋታ ይቀመጣል አለ። ጴጥሮስ ሰማው እግዚአብሔርን፣ ሞላለት። በሁለት ጀልባ ሙሉ አሳ ከሞላ በኋላ ወደ ጌታው ዞረና ኅድገኒ እግዚኦ ወሑር እምኔየ እስመ ብእሲ ኃጥእ አነ። አቤቱ ጌታ ሆይ ተወኝ፣ ከእኔ ሂድ፣ እኔ ኃጢአተኛ ነኝ አለ፣ በደለኛ ነኝ። አዎ የባህሩን ውስጥ አሳ ያየ የልቤን ኃጢአት ያይና ያጠፋኛል አለ። ኢትፍራህ አለው ጌታ። የማይቀጣ አባት፣ ኃጢአት ቢኖርብን እንኳን የሚያርመን ጌታ እንደ ሰው አይደለም፣ አይኮንንም። ኃጢአታችንን እየዘረዘረ የማያሳቅቀን አባት ነው እግዚአብሔር። ክብርና ምስጋና ይድረሰው። አትፍራ፣ ከእንግዲህ ሰው ነው የምታጠምደው፣ መረብህን ጥለህ ተከተለኝ። ያጠመደውን አሳ መረቡን ሳይበላ ሳይሰበስብ ጥሎ ተከተለው። ዛሬ የሰጠ እግዚአብሔር ነገም ይሰጣላ። ይህንን አምኖ የተከተለ ጴጥሮስ በአምስት እንጀራና ሁለት ዓሣ 5000 ሰው አብልቶ 12 መሶብ ሲያተርፍ በዓይኑ አየ። በጥቂት ደቂቃዎች ውስጥ መረቡ የተሞላለት ጴጥሮስ እሺ ብሎ ስለተከተለ ከመንፈስ ቅዱስ ስጦታ በኋላ የሐዋርያት ሥራ ምዕራፍ 2 ላይ በአንድ ቀን ስብከት 3000 ሰዎችን አጠመቀ፣ አጠመደ። ሰው ታጠምዳለህ ተብሏላ። ሰው ታጠምዳለህ፣ ተከተለኝ። የመጀመሪያዎቹን ዓሣዎች ጴጥሮስ የሚያጠምዳቸው እያረደ ሊበላቸው ነው። የአሁኖቹን ግን ያጠመዳቸው የታረደላቸውን እንዲበሉ ነው። የታረደልንን ልንበላ በማይቀደደው የፍቅር መረብ በወንጌል የተጠመድን እኛ ክርስቲያኖች ነን። ያጠመደን እግዚአብሔር በፍቅሩ ነው። ክብርና ምስጋና ለስሙ ይሁን። የመጀመሪያዎቹ ዓሣዎች ፈልገው አይደለም ወደ መረቡ የሚሄዱት፣ እናልፋለን ሲሉ ክንፋቸው በመረቡ ተይዞ ነው። የአሁኖቹ ግን የምንጠመደው እኛ ፈልገን ወደን ፈቅደን ነው። እግዚአብሔር በግዴታ የሚገዛ አይደለም። ፈቅደን በፍቅሩ አጠመደን፣ በፍላጎታችን ውስጥ መራን። ደግ አባት አሁንም ታዘዙኝና እባርካቸዋለሁ አለ። ክብርና ምስጋና ለስሙ ይሁን። እሺ ያሉት ሁሉ ይባረካሉ። ያመኑት ይባረክ። ማመን ነው እሺ ማለት። ትውልዱ ለእግዚአብሔር እሺ ሊል ያስፈልጋል። ለእግዚአብሔር ሊገዛ ያስፈልጋል። ለዘላለማዊ በረከት፣ ለማያልፍ ጸጋ ሰው እግዚአብሔርን ሊታዘዝ ያስፈልጋል። መታዘዝ የበረከት ምንጭ ነው። ማመን የበረከት መነሻ ነው። እመኑ ትባረካላችሁ። እመኑ ትድናላችሁ። እመኑ ትጸድቃላችሁ። እመኑ ወደ ምግባር ታድጋላችሁ። ምግባር የጽድቅ ቅድመ ሁኔታ ነው። እምነት ደግሞ የምግባር ቅድመ ሁኔታ ነው። ያመነ ክርስቲያን የሚሰራው ስነ ምግባር በሰማይ መዝገብ ይጻፍለታል፣ ልቡም በዚያ ያርፋል። ልባችንን የሚያሳርፍ አባት፣ ሁለንተናችንን በጸጥታ የሚገዛ ጌታ እመኑኝ አለ። እመኑ። ክህደት እንደ እድገት በሚነገርበት ጊዜ ትውልዱ ለእግዚአብሔር እሺ ብሎ ቢባረክ ይሻላል። እግዚአብሔርን በመካዳችን ምክንያት ግብረ ሰዶም ዝና ሆነ፣ ዝና ሆነ ዝሙት፣ ርኩሰቱ እንደ ቅድስና መነገር ጀመረ። እሱ ጎበዝ ነው ወንድ ነው ይባላል። ዘማዊው አንስታቱን ይፈጃል። ዝነኛ ጎበዝ ነው፣ ጎበዝ አይደለም ሄሮድስ ነው የሚፈጅ። በዝሙት ሕፃናቱን የሚፈጁ ስንት ወንዶች ወንድሞች አሉ። በኃጢአት ጎዳና ላይ ቆመው መጥባዕትየ ትበልዐክሙ ይላቸዋል። እነዚህ ወቅለናል፣ የተነቀልን እንሆናለን። በዚህ ጎዳና የበለጸጉ የጸደቁ የሉም። ስለዚህ ለድንግልናው እሺ በሉ፣ ለዝሙቱ እምቢ በሉ፣ ለሃይማኖት እሺ በሉ፣ ለማመን አሜን በሉ ማለት ነው። ይሁንልኝ ይደረግልኝ ማለት ነው። አሁን ያለንበት ዘመን እንኳን እሺ ልንል እንኳን አሜን ልንል ለእግዚአብሔር እግዚአብሔር የለም የሚሉ ሰዎችን ማድነቅ ጀምረናል። በትምህርት ቤት ደረጃ እንዴ እከሌ እኮ ምሁር ነው ይባላል። ለምን? በክህደት ስለሚጀምር ንግግሩን እግዚአብሔር የለም ስላለ እሱ እኮ ወጣ ያለ ነው እውቀቱ ይባላል። በእርግጥም አዎ በእኛ አስተሳሰብ ወጣ ያለ ነው፣ ከህይወት ጎዳና የወጣ ወደ ሞት ቁልቁለት የወረደ ማለት ነው።
يحلى رمضان.
ክርስትና ዓለም የወጣ ወደ ርኩሰቱ የተጓዘ ማለት ነው። የክህደት መርዛቸውን እየረጩ ብዙ ተማሪዎችን ሳይጨርሱ እንዲወድቁ በልጅነታቸው ጡረታ እንዲወጡ ያደረጉ መምህራን አሉ። በክህደት ጎዳና ሄደው እውቀት ይገኝበታል፣ እድገት ይገኝበታል የተባሉ ትምህርት ቤቶች ዛሬ የዝሙትና የኃጢአት የሴሰኝነትና የርኩሰት መናኸሪያዎች ሆነዋል። ወላጆች ልጆቻቸውን፣ ሴት ልጆቻቸውን ወደ ትምህርት ቤት ሲልኩ ወደ ሞት እንደሚልኩ ሁሉ መሳቀቅ የጀመሩበት ዘመን ላይ ደርሰናል። ይሄ ከመምህር እስከ ተማሪ ለእግዚአብሔር እሺ ያላለ ትውልድ አሁን ለደረስንበት መቅሰፍት መነሻችን ነው፣ ምንጫችን፣ መሰረታችን ነው። ለእግዚአብሔር እሺ ቢል ይሻለዋል። ይሄ ትውልድ ለእግዚአብሔር ቢገዛ ይሻለዋል። እሺ በሉ። አሁን አሁንማ ትንንሾች ልጆችን ሁሉ ከአቅማቸው በላይ ለሚሆን ጥያቄ እየዳረግናቸው ነው። የክህደት ቃል፣ መጽሐፍ ቅዱስን የሚሳደብ ቃል እየተናገርን ልጆች ለእግዚአብሔር እሺ ብለው እንዲያድጉ በእግዚአብሔር ቤት ይደጉ። የሌላውን እንተወው፣ የዓለሙን ጉዳይ እንተወው፣ የመንፈሳዊው ጉዳይ ነው እያስባረከን ያለ። ፊታችን የወዛው እኮ ከሰማይ በወረደ ዝናብ ነው። ሰዎች በቀረጹት ፕሮጀክት ያደገ ማንም የለም። በእግዚአብሔር ስጦታ ብቻ ነው ሰው የወዛው። ስለዚህ ትምህርት ቤቱም ለእግዚአብሔር እሺ ይበል። መምህራን ከክህደት ዓለም ወጥተው ትምህርታቸውን ብቻ ያስተምሩ። ምግባር እንዲያስተምሩ የተላኩ ሰዎች በክህደት ይጀምራሉ። ሲጀመር መጽሐፍ ቅዱስ ይካዳል በአንዳንድ መምህራን አፍ። ያልታደሉ መምህራን ዛሬ ትልቅ ናቸው የሚባሉት፣ ጎበዞች ናቸው የሚባሉ ሰዎች እንኳን ሰውን ምሳሌ ሆነው ሊመሩ ቀርቶ ራሳቸውን አልጠበቁም። ንጽሕና በሚነገርበት ትምህርት ቤት ውስጥ ያደፈ ልብስና የተንጨባረረ ጸጉር ያለው ሰው አዋቂ ተብሎ እጅ ይነሳል። ይሄ የውድቀት ምልክት ነው። ያ ብቻም አይደለም። እነዚህ ሰዎች ሌሎችን ደቀ መዛሙርት ለማድረግ መሰብሰባቸው ነው የሚያሳዝነው። አብረዋቸው የሚሄዱት ሰዎች ጸጉራቸው ማቆጥቆጥ ይጀምራል። አይነኩትም፣ ሲጠቀልሉት ይውላሉ። በየሻይ ቤት በረንዳ ቁጭ ብለው የክፋት ደቀ መዛሙርት ማምረት ተጀመረ። መምህራንም ሕፃናትን በክፋት ለማሳደግ ከትምህርት ቤት የክህደት ቃል ጀመሩ። እሺ በሉ ነው ያለው ወገኖች፣ ለእግዚአብሔር አሜን በሉ። በዚህ ጎዳና የተጓዙ አልቀናቸውም። በእግዚአብሔር ላይ ተነስተው የጨረሱ የሉም። ጉዞአቸው የተሰናከለባቸው ናቸው። መንገዳችን የተቃና እንዲሆን ለእግዚአብሔር እንስጥ። ክስት ለእግዚአብሔር ፍኖተከ ይላል መጽሐፍ። መንገድህን ለእግዚአብሔር አደራ ስጥ። መዝሙር 36 ቁጥር 5። እግዚአብሔር እንዲመራ ስጠው መንገድን ለእግዚአብሔር፣ ያኔ የተቃና ይሆናል። ልጆች በእግዚአብሔር ቤት እንዲያድጉ ወላጆች ለእግዚአብሔር እሺ ይበሉ። ልጆቻችን በእግዚአብሔር ቤት ካደጉ ዓለምን ዝም የሚያሰኝ ቃል መናገር ይችላሉ። ሰይጣንን የሚያስደነግጥ አረፍተ ነገር ከእግዚአብሔር ቤት ነው የሚወጣው። እኔ አንድ ታሪክ አውቃለሁ። በትምህርት ቤት ውስጥ ሊያስተምር የመጣ አንድ አውቃለሁ ባይ መምህር በጠዋት እንደገባ ተማሪዎቹን፣ ተማሪዎች አለ፣ ዛሬ የምንማረው ባህር ውስጥ ስላሉት አራዊት ነው። እስቲ ከባህር እንስሳት መካከል ትልቁን የሚነግረኝ ማን ነው? አንዲት በቤተ ክርስቲያን ያደገች ሕፃን ልጅ፣ ወላጆቿ መንፈሳውያን የሆኑ ሕፃን ልጅ በእግዚአብሔር ቤት ቃሉን ስትማር፣ ቅዱሳት መጻሕፍትን ስታነብ፣ ስታዳምጥ በቅዱሳት መጻሕፍት ማደግ የጀመረች ሕፃን ልጅ እጇን አነሳች። እኔ teacher አለች። እሺ ጎሽ ሚሚዬ መልሽ፣ ምንድን ነው? አሳ አንበሪ አለች። በጣም ተደነቀ መምህሩ፣ አስጨበጨበላት። አሳ አንበሪ በባህር ውስጥ ካሉት ግዙፍ አራዊት እንስሳት መካከል አንዱ ነው። ነገር ግን አሳ አንበሪ ትልቅ መሆኑን በምን አወቅሽ አላት። ምክንያቱም አሳ አንበሪ የሚገኘው በባህር አሊያም በውቅያኖስ ነው። ይቺ ልጅ ያለችበት አካባቢ ደግሞ ውቅያኖስ ወይም ባህር የለም። ስለዚህ በዚህ ሕፃንነቷ ይህንን የመሰለ ትልቅ እውቀት እንዴት አገኘች አለ። ደስ አለው። እንዴት አወቅሽ አላት። በመጽሐፍ ቅዱስ ውስጥ አንብቤ አለች። በቤተ ክርስቲያንም ተሰብኬ ሲነገር ሰምቼ ዮናስ የሚባል አንድ ሰው በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቆየ። በዚህ በዮናስ ትምህርት የነነዌ ጾም ሁሉ አለ። የቤተ ክርስቲያን ቃልና መጽሐፍ ቅዱስ ሲጠራ ልብ ድካም የሚይዛቸው፣ አረፋ የሚደፍቃቸው የዓለም ምሁራን አሉ። እግዚአብሔር ከሌለበት የዓለም ምሁርነት የመጨረሻው ድንቁርና መሃይምነት ነው። የጥበብና የእውቀት መዝገብ እግዚአብሔር ነዋ። እግዚአብሔርን መፍራት ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። መምህሩ ግን ተበሳጨ። ተይ፣ መጽሐፍ ቅዱስ የውሸት መጽሐፍ ነው። እንዴ መምህር፣ አሳ አንበሪ ግዙፍ ነው አላልከኝም እንዴ? አዎ ነው፣ ግን መጽሐፍ ቅዱስ የውሸት መጽሐፍ ነው። እረ የእውነት መጽሐፍ ነው። እግዚአብሔር የሚባል የለማ። ይሄ ቄሶቹ ዝም ብለው የፈጠሩት ነው አለ። ልጅቷ ደነገጠች። የምታከብረው መምህር የቀለም አባቷ ከሕይወት ጎዳና ወጥቶ ራቁቱን ሲቆም አየችው። በእግዚአብሔር መንገድ ላይ ሆና። በእግዚአብሔር መንገድ ላይ ከቆምን፣ ለእግዚአብሔር በመታዘዝ ከቆምን እግዚአብሔርን የማያውቁት ሰዎች ሁሉ እርቃናቸውን ይታዩናል። የእኛ ግን ኃጢአት ቢኖርብን እንኳን ገመናችን በፍቅሩ ይሸፈናል። ደግ አባት ነው እግዚአብሔር፣ ስሙ የተመሰገነ ይሁን። የመምህሯን ውድቀት ያለበትን የሞት ጎዳና አይታ አዘነች ልጅቷ። እንዴ መምህር፣ ይህንን እኮ እኔ ብቻ አይደለሁም አለች። ከአንተም ሁሉ የሚበልጡ ትልልቅ አባቶች እኮ አምነውበታል። ዶክተሮችና ፕሮፌሰሮች ሁሉ ሰግደውለታል። ለዚህ አምላክ እንዴት የለም ትላለህ? ስላልገባቸው ነው አላት። እንዴ መጽሐፍ ቅዱስ ውስጥ ብዙ ትልልቅ የሕይወት ቃል አለ። አይ እኔ መጽሐፍ ቅዱስ አላውቅም። ደግሞ አሳ አንበሪ ግዙፍ ነው፣ ግዙፍ ቢሆንም ሰው መዋጥ አይችልም። ውሸት ነው እንዴ? ዮናስ አሳ አንበሪ ሆድ ውስጥ ሆኖ የጸለየው ጸሎት፣ ወደ እግዚአብሔር ያቀረበው ያሰማው ጩኸት ሁሉ መጽሐፍ ቅዱስ ውስጥ እኮ አለ አለችው። የታየሽ ዮናስ ሲናገር ሰምተሻል? ውሸት ነው። ልጅቷ ምንም አላለችም። መምህር አለችው። አቤት አለ። አሳ አንበሪ ግን ግዙፍ ነው አይደል አለችው። አዎ። በቃ ወደ ትምህርት ቀጥል። ሌላው የኔ ነው፣ እምነቴ ነው። አመንሻል? አላመንኩም። እኔ ሃይማኖቴ ሌላ ነው። አንተ የምታስተምረኝ ትምህርት ነው። አሳ አንበሪ የባህር ግዙፍ ነው። በቃ ቀጥሎ ሌላም የባህር እንስሳ ካለ ንገረን። ተበሳጨ። አንዲት ፍሬ ሕፃን ልጄን ስትናገር እንዴ ቆይ ሚሚዬ አላት መለስ ብሎ፣ እንዴ ዮናስ አለ እንዴ እናንተ ቤተ ክርስቲያን? አለ፣ በመንፈስ አለ። አግኝተሽ ታናግሪዋለሽ? አይ ይሄ እኮ ጥንታዊ ታሪክ ነው። ቅዱሳን ሞት ሕይወታቸው ነው ይላል። ስለዚህ በመንፈስ አለኛ ቤተ ክርስቲያን። መንፈስ የሚለውን ነገር እኔ አላውቅም። ዮናስን ካገኘሽው ንገሪኝና እኔም መጥቼ ጠይቀዋለሁ፣ አምናለሁ አላት። አሰበችና ዮናስ በሰማይ ነው ያለው አለችው። እኔም ወደ ሰማይ ሲሄድ ሁላችንም እንሞታለን። ወደ ሰማይ ሲሄድ በአሳ አንበሪ ሆድ ውስጥ እንዴት 3 ቀን እንደቆየ ጠይቀዋለሁ፣ ያኔ ይነግረኛል አለችው። በሰማይ ስትሄጂ ትጠይቂዋለሽ? አዎ እምነቴ ነው፣ ጠይቀዋለሁ። ይሄ ምድር ለጊዜው የምኖርበት እንጂ ለዘላለም የሚያኖረኝ አይደለም። ስለዚህ ሄጄ ጠይቀዋለሁ አለች። ያቺ አንድ ፍሬ ሕፃን ልጅ ስለ እግዚአብሔር መናገር ጀመረች። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ጡት ከሚጠቡ ሰዎች አፍ ለራስህ ምስጋናን፣ እምነትን፣ ሃይማኖትን፣ መንፈሳዊ ጥንካሬን አዘጋጀ ይላል መዝሙረኛው ዳዊት፣ መዝሙረ ዳዊት መዝሙር 8 ላይ። እግዚአብሔር ከሕፃናትና ከሚጠቡ አፍ የእምነት ምስጋና ዝማሬን ይቀበላል። ሁሉን ማድረግ የሚችል ከሃሌ ኩሉ ክብርና ምስጋና ለስሙ ይሁን። መምህሩ በዚህ አላቆምም፣ ክህደቱን ቀጠለበት። በመንግሥተ ሰማያት ከሌለስ ሚሚዬ፣ ምናልባት ዮናስ በሲኦል ወይም በገሃነመ እሳት ከሆነስ ያለው? በዛማ ከሆነ አንተ ትጠይቀዋለህ ብለው አረፈች። ሃይማኖት የሌለው ሕይወት የለውማ። ስላላመንክ የሚጠብቅህ ገሃነመ እሳት ነው ማለት ነው። የእግዚአብሔር ሰዎች ሆነን ስናድግ፣ ለእግዚአብሔር ታዘን በፍቅሩ ተማርከን ተነክተን ስናድግ፣ በቃሉ ሕይወታችን ተዳስሶ ስናድግ የሰይጣንን ፍላጻ እንመልሳለን። የክህደት ንግግሮችን በማስደንገጥ ዝም እናሰኛለን። የሚክዱ የውሸት አንደበቶችን እንዘጋለን። እግዚአብሔር ከእኛ ጋር ካለ። በዚች ሕፃን ላይ እግዚአብሔር ነበረ። ዛሬም በየቤታችን ባሉት ሕፃናት ታናናሾቻችን አፍ ሁሉ እግዚአብሔር ይናገር። እግዚአብሔር በሁላችን ቤት ለዘላለም ይገኝልን ወገኖች። እግዚአብሔር እኛ ቤት ካለ በእምነት እንጓዛለን። ጴጥሮስ በእምነት ተጓዘ፣ እሺ አለ። ጀልባው በዓሣ የተሞላለት፣ መረቡ እስኪቀደድ ዓሣ የተሞላለት ጴጥሮስ በረከቱ እስከ መንፈስ ቅዱስ ስጦታ ድረስ ቀጠለ። ጻድቅ እንደ ንጋት ብርሃን ነው ይላል። ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል ይላል። አዎ፣ ከዓሣ አጥማጅነት ወደ ሰው አጥማጅነት ያድጋል ማለት ነው። ከትንሽ ወደ ትልቅ ያድጋል፣ ወደ ብዙ ያድጋል፣ ይሰፋል። እግዚአብሔርን የያዘ ያድጋል። እንደ ንጋት ብርሃን እስክናድግ እግዚአብሔር ሁላችንንም እንደ ንጋት ብርሃን ነው ይላል